ሰላም እግዚአብሔር ከሁላችን ጋር በያለንበት ይሁን። ሰማዕታት አክሚም በቤተ ክርስቲያን የአዲስ ኪዳን ታሪክ አሰቃቂ ጭፍጨፋ ከተካሄደባቸው አካባቢዎች አንዷ አገረ አክሚም ናት። አክሚም ማለት የቀድሞ የግብፅ አውራጃ ናት። በከተማዋ ውስጥ የሚኖሩ ታማኞች፣ ስጋው ደሙን የሚቀበሉ፣ ቅዱስ ቃሉን በመስማት የሚኖሩ ምዕመናን ይኖሩባት ነበር። ለዚህም ደግሞ ሊቀ ጳጳሱ ቡዲያኖስ ጀምሮ ካህናቱ፣ ዲያቆናቱ፣ መምህራን፣ መሳፍንቱ ሳይቀር በክርስቶስ ፍቅር የተጉ መሆናቸው አስተዋጽኦ ነበረው። በተለይ ግን ሁለት ወንድማማቾች የነበራቸው ቅድስና ብዙዎቹን ስቧል። እኒህም ቅዱሳን ዲዮስቆሮስና ሰክላዮስ ይባላሉ። ታኅሳስ 29 በበዓለ ልደት ላይ ሊቀ ጳጳሱ ሥርዓተ ቅዳሴን ካደረሱ በኋላ ሁሉም በተመስጦ ይጸልዩ ነበርና የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠላቸው። በዓይናቸውም እያዩ ሥጋና ደሙን አቀብላቸው። የቅዳሴው ሥርዓት እንደተፈጸመም ከርጉም ዲዮቅሊጣኖስ የተላከው አርያኖስና ሰራዊቱ ደርሰው ሁሉንም ክርስቲያኖች ያዟቸው። ክርስቶስን ክደው ከመገደል እንዲድኑ ተጠየቁ። እነርሱ ግን በአንድ ድምፅ አይሆንም፣ አንክድም አሉ። በዚያ ጊዜ ወታደሮቹ በክርስቲያኖች አንገት ላይ በሰይፍ ይጫወቱ ያዙት። በተራ አሰልፈው ጳጳሱን፣ ካህናቱን፣ ዲያቆናቱን፣ አንባቢዎችን፣ መሳፍንቱን ሳይጨምር ከ16,000 በላይ ክርስቲያኖችን ደማቸውን አፈሰሱ። የቤተ ክርስቲያን ቅጥር ሞልቶ ወደ ውጪ አያክንድ ያህል ፈሰሰ። በክርስቲያኖች ላይ ግፍ ተፈጸመ። አካባቢውም ያለ ወሬ ነጋሪ ቀረ። ግድያው ለ3 ቀናት ቀጥሎ ጥር 1 ቀን ቅዱሳን ዲዮስቆሮስና ሰከላቢዮስ ሲገደሉ ተጠናቀቀ። እነሆ የሰማዕታቱ ዘመን እስካሁን ከ1600 ዓመት በላይ አስቆጥሯል። ነገር ግን የእግዚአብሔር ሥራ በቅዱሳኑ ላይ ድንቅ ነውና እስከ ዛሬ ድረስ ጸጉራቸው እያደገ በየዓመቱ ከቅዱስ አካላቸው ላይ ይቆረጣል። ትኩስ ደም የሚደማቸው አሉ። ጥርሳቸው ያልፈረሰ፣ ስጋቸው አፈር ሳይበላው ሕያው ሆኖ እስከ ዛሬ ድረስ ብዙ ገቢረ ተአምራትን በቦታው ላይ እየተፈጸመ ይገኛል። ጥቂት ከቦታው ከተፈጸሙ ታምራቶች መካከል ሰማዕታቱ ሰማዕትነትን በሚቀበሉበት ሰዓት አንድ ዘካርያ የሚባል ሕፃን ነበረ። አባቱም በጀርባው አዝሎት ነበር በሰዓቱ እና ወታደሮቹ መጥተው ክርስቲያኖችን በሚሰይፉበት ሰዓት ሕፃኑ መናገር የማይችል ሕፃን ልጅ ነበረ። ቅዱስ ሚካኤልና መላእክት ለክርስቲያኖቹ አክሊል ሲያወርዱላቸው ይታየዋል ማለት ነው እሱ። እናም ያ መናገር የማይችል ሕፃን ልጅ አንደበቱን ከፍቶ መላእክት አክሊል አዘጋጅተውልናል ብሎ ይናገራል፣ በታላቅ ድምፅ ማለት ነው። የንጉሥ ወታደሮችም ምላሱን ይቆርጡታል። እግዚአብሔር የብርሃን አንደበት ሰጥቶት ድጋሚ ቅዱስ ሚካኤል አክሊል ሲያወርድ ይታየኛል ብሎ ድጋሚ ይመሰክራል። መልሰው ድጋሚ ምላሱን ይቆርጡታል። በሶስተኛም ደግሞ እግዚአብሔር የብርሃን አንደበት ሰጥቶት ሲያወራ እሱንም አንገቱን ሰይፈውታል። በረከቱ ይደርብን። ከዛም በኋላ የቅዱሳን አካላትን ያው ይሄኛው የእሱ ቅዱስ አካል ነው። አንድ ደግሞ ሌላ ሕፃን ልጅ ነበረ። የቅዱሳን አካሉን ሰብስበው በእንዲህ መልኩ ካስቀመጡት በኋላ ከብዙ ጊዜያት በኋላ ማለት ነው፣ እንዲህ ቤተክርስቲያን በስማቸው ከታነጸላቸው በኋላ የእንባ ወይንም የሲቃ ድምፅ ያሰማ ነበር። በቤተክርስቲያኑ ያሉ መነኮሳትም ተደናግረው ምን ማድረግ እንዳለባቸው በጸሎት እግዚአብሔርን ሲጠይቁ እያነሱ ያንን ሕፃን ከእያንዳንዱ ቅዱሳን እዚህ ውስጥ ካሉት ከጎናቸው ሄደው ያስቀምጡታል። ከሁሉም አስቀምጠው ከእያንዳንዱ አስቀምጠው ቢሞክሩ ዝም ሊል አልቻለም። በስተመጨረሻ ግን ከዚህ እዚህ ውስጥ ካሉት ማለት ነው በመስታወቱ ከተቀመጡት ከምታዩቸው ቅዱሳን ውስጥ እናቱ አለች ማለት ነው። ከዛ ከእናቱ ጎን ሲያስቀምጡት እናትየው አንገቷን ወደ ልጇ ታዞራለች ማለት ነው። ከዛም በኋላ እሱም ማልቀሱን ያቆማል። ከዛም በኋላ የዚህ የቅዱስ ሕፃን እናትን መሆኗን ታውቆ እስካሁን ድረስ እንዲህ ይገኛል። አሁን ቪዲዮን አሳያችኋለሁ። የቅዱሳኑ ረድኤት በረከታቸው ይደርብን። ሌሎችንም ገዳማትን አብረን እንድናይ እኔንም እንድታበረታቱኝ subscribe፣ share በማድረግ ድጋፋችሁን አሳዩኝ። መልካም ቀን፣ መልካም ምሽት ይሆንላችሁ።